ሰላም ውድ የረቡኒ ቲዩብ ተመልካቾቻችን እንዴት ናችሁ? ዛሬ አዲስ ቪዲዮ በአዲስ መንገድ ከብዙ ዓመታት በኋላ መጥተናል። ረቡኒ ቲዩብ እንደምታስታውሱት የሰው ልጅ ባህሪያትና ሰው ሰው የሚያስብለው ምንድን ነው የሚለውን ጥያቄ በመጠየቅ ከብዙ ሰዎች ጋር በማውራት የሰው ልጅ በመለወጥ ውስጥ ብዙ ታሪኮችን በማሳወቅ ውስጥ የሚሰራ ቲዩብ ነው። ዛሬ ከወንድሜ ሀቢብ ጋር ሰው ምንድን ነው፣ አንተስ ሰው ነህ ወይ የሚለውን ጥያቄ አብረን በደንብ እናወራበታለን። እንኳን ደህና መጣህ።
እንኳን ደህና ቆየኝ አቤል። ደስ ብሎኛል የመጀመሪያው እንግዳ ስለሆንኩኝም በእውነት አመሰግናለሁ አክብረህ ስለጠራኸኝ።
ዋናው መምጣት ነው። ጥሩ ነገር እንደምናሳልፍ ተስፋ አለኝ። ከብዙ ነገሮች አንጻር በደንብ እንወያያለን የሚል እምነት አለኝ። የሀገራችንም አሁን ያለንበትም ሁኔታ ፍጥረታችንም ምንድን ነው የሚለውን በደንብ እናወራበታለን። እና ሀቢብ፣ ሰው ማለት ለአንተ ምን ማለት ነው?
Well፣ ሰው
ሰው
ከባድ ነው። By the way ከባድ ጥያቄ ነው። ሰው ምንድን ነው? አስቸጋሪ ነው። ያው እኔ እንደ ሀቢብ አይምሮዬ ውስጥ ያለው ሰው መሆን ያለበት ብዬ የማስበው እኔ ነኝ አይደለሁም ሌላ ነገር ነው። ግን ሰው ምንድን ነው ብትለኝ እንደ ሀቢብ የምረዳው አንድ ነገር አለ። ሰው ምን እንደሆነ ለማስረዳት ይመስለኛል ክርስቶስ ወደ ምድር የመጣው። ክርስቶስ አምላክ ነው፣ ሰውም ነው። ሰው ሆኗል። በስጋ ሰው ሆኖ ሰው ማድረግ የሚችላቸውን ነገሮች አድርጎ ተአምሩ እንዳለ ሆኖ ግን ሰው እንደ ሰው ልጅ ማድረግ የሚችላቸውን እና መክፈል የሚችላቸውን sacrifice ኦች ሰው ሆኖ አሳይቶናል። እና ለእኔ አሁን ሰው ምንድን ነው ብትለኝ ያ ምድር የመጣው ክርስቶስ ነው ሰው የሆነው። ምክንያቱም ብዙዎቹን ነገሮች በእኛ አቅም በሰው አቅም ማድረግ የምንችላቸውን ነገሮች ነው ያደረገው ወደ ምድር በመጣ ሰዓት። እና በቀጥታ ለእኔ ሰው እሱ ነው። ክርስቶስ የሆነውን ሰው መሆን መቻል ነው ሰው መሆን ማለት።
ክርስቶስ
የሆነውን ሰው።
Okay። ክርስቶስ የሆነውን ሰው መሆን መቻል ነው። ክርስቶስ የሆነውን ሰው ስትለኝ መጽሐፍ ቅዱሳዊ ወደ መንፈሳዊ እየሄድን ነው እና ያው ክርስቶስ ወደዚች ምድር እኛን ሊያድን የመጣው ያው ቃሉን ሊፈጽም ነው አይደል? እንግዲህ በመጽሐፍትም በታሪክ የተመዘገበው የምናውቀውን ታሪክ የሰው ልጅ አጠፋ። ጥፋቱንም ባጠፋበት ሰዓት ማረኝ ይቅር በለኝ ብሎ ራሱን ከድንጋይ ስር አስቀምጦ ተማጸነ። ያንንም ቃል የጠየቀውን መሰረት ክርስቶስ ቃሉ ሊፈጽም ነው ወደዚች ምድር የመጣው። ስለዚህ አንተ እያልከኝ ያለው ክርስቶስ ነው ሰው እያልከኝ ነው። እኔ አሁን ደግሞ እያወራን እንድናወራበት የፈለጉትበት ርዕሰ ጉዳይና ያው ብዙ ሰዎች ሰው ምንድን ነው ሲባሉ አንዳንዶቹ ሰዎች ስሜ ነው ይላሉ። Like ስሜ አቤል ነው አይደል? እኔ ሰው አንተ ማነህ ሲባል አቤል፣ አቤል ማን ነው? ሰው ነው የሚል አይነት እሳቤ ይዛሉ። አንዳንድ ሰዎች ደግሞ ስራቸውን ባህሪያቸውን በራሳቸው ውስጥ ይገልጻሉ። እኔ መንፈሳዊ ይዘቱን ሳይሆን አሁን ያለንበት ነባራዊ ይሄ ዓለማዊ ሰው ሰው የሚያስብለው
አዎ ገብቶኛል። አቤላ ግን ምን አለ መሰለ፣ እኔ የተረዳሁበት መንገድ ምን አለ መሰለ፣ አንዳንድ ጊዜ ለሆኑ ነገሮች ኃላፊነት መውሰድ ሲያቅተን የምንኖረውን ህይወት መንፈሳዊና ዓለማዊ ብለን እንከፋፍለዋለን። ይሄ የእኔ perspective ነው፣ የእውነቴን ነው። እና ምን ይሆንብናል? ልክ ነህ። ጥያቄ ስለገባኝ እኮ ነው። ብዙ ቦታም በእንደዚህ አይነት ጉዳዮች ላይ ከአንዳንድ ወዳጆቼ ጋር ስናወራ እሱ መንፈሳዊ ነው፣ እስቲ ዓለማዊ አድርገን እናወራው ይባላል እና የተሰጠን ቃል ኪዳን ላይ ግን እንደሱ የሚል ነገር የለውም። የሰው ልጅ የተፈጠረበት ዓላማ ምንድን ነው? ስሙን ቀድሶ መንግስቱን መውረስ ነው። ሌላ ዓላማ የለም። የሰው ልጅ የተፈጠረበት ሌላ ዓላማ የለም አይደለ? በእያንዳንዱ ዑደት ውስጥ፣ በእያንዳንዱ የየዕለት ህይወታችን ውስጥ፣ በእያንዳንዱ እንቅስቃሴያችን ውስጥ ስሙን መቀደስ፣ ለስሙ መታመን፣ ወደፊት ስለምንወርሰው መንግስት ማሰብ መቻል አለብን ማለት ነው። ተረዳይ? እንደው ጉዳዩን totally ጥቅልል አድርገን ወደዛ ወደ spiritual ህይወታችን አንውሰደው እንጂ ግን ብዙሃኑ አሁን ላይ ትልልቅ አባቶች፣ ሰማዕታት፣ ቅዱሳን የምንላቸው እንዳለ ልክ እንደኔና እንዳንተ ሰው ተደርገው የተፈጠሩ ናቸው።
አይ already ሰው ናቸው።
ሰው ናቸው እኮ፣ ሰው ተደርገው የተፈጠሩ ናቸው። In a sense መጨረሻ ላይ ሲያርጉም ይሁን ሲሰወሩም ይሁን ሲያርፉም ይሁን ሰው ነበሩ አደለ? ልክ እንደኔና እንዳንተ።
ልዩነቱ ምንድን ነው? እኔ እናንተ የምናደርገውና እነሱ የሚያደርጉት ነገር ይለያይ ነበር ነው። ይሄ ማለት ክርስቶስ ወደ ምድር የመጣበት ዓላማ ገብቷቸዋል። ተረዳኸኝ? በእኔ አረዳድ ምን ብያለሁ? ክርስቶስ ወደ ምድር መምጣት አያስፈልገውም ነበር አይደል? የሰው ልጅን ለማዳን አይደለ? ከ6600 ዓመት በኋላ መወለድ ቃል መግባት አይጠበቅበትም ነበር። ክርስቶስ በሰማይ ሆኖ ሁሉንም ነገር ማድረግ ይችል ነበር። ግን ሰው ሆነ። ከዛ እንደ አንድ ግለሰብ፣ እንደ አንድ ታናሽ ልጅ እኔ ምን ተረዳሁኝ ለራሴ እያልኩ መሰለ፣ ሰው መሆን ያስፈለገው ክርስቶስ እኔ እናንተ ሰው ሆነን ማድረግ እንደምንችል ሊያሳየን ነው። ተረዳኸኝ? ለቃሉ መታመን እንደምንችል ሊያሳየን ነው። ለሰው ልጅ sacrifice መክፈል እንደምንችል ሊያሳየን ነው። ክርስቶስ ሰው መሆን ያስፈለገው ነው እና ቢቻለን ነው ክርስቶስ የሆነውን ሰው መሆን ነው ሰው መሆን ማለት። ያው ወዳልከው አንተ ወደ ፈለግከው አማርኛ ስመጣ ደግሞ በምድር ስንኖር ሰው ሆነን ስንኖር ሰው ማለት ለአንተ ምንድን ነው? ያው ከራሱ አልፎ ለሌላ ሰው መኖር የቻለ ሰው ነው። ልክ ክርስቶስ እንዳደረገው ማለት ነው። ሳይሰስት እኔ ይቅርብኝ ለአንተ ይሁንልህ የሚልህ ሰው የምሩን ሰው ነው። እኔ አልበላም አንተ ብላ፣ እኔ አልለብስም አንተ ልበስ የሚልህ ሰው፣ ምንም አይነት የስጋ ግንኙነት ሳይኖርህ እንደዚህ አይነት የተሰጡ ሰዎች አሉ። አንዳንድ ሰዎች ለዚህ ጉዳይ የተሰጡበት መንገድ ያስቀናል። እና አንተ ሰው ነህ ወይ ለሚለው በጣም ደካማ ሰው ነኝ። ሰው አይደለሁም ካልኩኝ እንደው እግዚአብሔርም ሊቀየመኝ ነው። ሰው ነኝ፣ ግን በጣም ደካማ ሰው ነኝ። በጣም ጎዶሎ ሰው ነኝ። ገና ብዙ የሚቀረኝ በምግባርም በህይወቴ በምኖረውም በሚሄደውም መንገድ ገና ብዙ ይቀረኛል ብዬ የማስብ ግን ሰው ነኝ። ሰውነቴን መካድ አልፈልግም።
ሰው ነኝ ግን ደካማ ሰው ስለዚህ ቅድም በተናገራቸው መስፈርት መሰረቶች እነዚህ የሰውነት መለያ ብለህ ታስባለህ።
ግን ደካማ ሰው ነኝ። መለኪያ ናቸው
ይሄንን እነዚህ መለያ ባህሪያቶችን የያዘው ሰው በዚች ምድር ላይ እንዳንተም ደካማ ነኝ ብሎ የሚያስብም ሰው አለ። ከዛም ደግሞ ከዛም የባሰ ደካማም ሊኖር ይችላል። ያው የሰው ልጅ ደካማ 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 እያለን በሚባል መስፈርት ውስጥ እናስቀምጠው እና ያ ትክክለኛውን neutral ኡን ሰው ማለት የተፈጠረበት ዓላማ አለ። ያው ለተፈጠረበት ዓላማ ሊኖር የቻለው ሰው እና አሁን ላይ ያለው ሰው ይህን ያህል difference እንዲኖር ያደረጋቸው ምንድን ነው ብለህ ታስባለህ?
በስመ አብ፣ እንዲህ ያበደ ጥያቄ ነው በእውነት። እኔ የሰው ልጅ ምርጫ ተሰጥቶታል ብዬ ነው የማምነው። አቤላ፣ ምን መሰለህ፣ ምርጫ ተሰጥቶታል ስል የኃጢአቱንና የጽድቁን መንገድ አይደለም እምልህ። ፍላጎት የሚባል በጣም አስቀያሚ ነገር አለ ህይወታችን ውስጥ። ፍላጎት ስል መልካም ፍላጎት አለ፣ መጥፎ ፍላጎት አለ። ለመኖር የሚያስፈልግህ ደግሞ በትክክል ሊኖርህ ወይም ልትመኘው የሚገባ ደግሞ ፍላጎት አለ። ሰዎች በባህሪያችን ደግሞ እንደዛ አይደለም። የማይገባንን የማያስፈልገንን የምንፈልግ፣ የማያስፈልገንን የምንፈልግ፣ ከሚገባን በላይ የምንፈልግ፣ በጣም ፍላጎት በጣም በቃ በጣም weird የሆነ ነገር ነው እና ፍላጎት ልዩነት አምጥቷል ብዬ አስባለሁ። አንዳንዶች ፍላጎታቸው በልክ ነው። አንዳንዶች ፍላጎታቸውን ራሱ አያውቁት። ተረድተኛል። አንዳንዶች ደግሞ ከሚገባቸው በላይ ይፈልጋሉ። ያ ነገር ሁላችንም ላይ ቀይ መስመር አስምሯል ብዬ አስባለሁ። በተለያየ መንገድ እንድንሄድ አድርጎናል ብዬ አስባለሁ። ወደ መገዳደል ወስዶናል ብዬ አስባለሁ። መስመር እንድናሰምር አድርጎናል ብዬ አስባለሁ። በመሀላችን ልዩነት እንዲፈጠር አድርጓል ብዬ አስባለሁ። የሚገባንን ማለት የሚገባህን አንተ አይደለህም የምትወስነው፣ ወይ life style ህ አይደለም የሚወስነው። ልክ እንዳፈጣጠርህ አኗኗርህ ነው የሚወስነው። በቃ የሚገባህ ነገር አለ። አንተ የሚገባህ ለምሳሌ ንጹህ ልብስ መልበስ ነው እንጂ ለሰው ልጅ የሚገባው ብዙ ልብስ መኖር አይደለም ለሰው ልጅ የሚገባው። ተረድተኛል። አርሶ መብላት ሊሆን ይችላል እንጂ ለሰው ልጅ የሚገባው የሰው መሬት መቀማት አይደለም የሚገባው ለሰው ልጅ። ሀሳቤን እያገኘኝ ነው። በራሱ ቤት መኖር ነው እንጂ የሰው ቤት ሄዶ መበጥበጥ አይደለም ለሰው ልጅ የሚገባው። የራስህን ህይወት ብቻ መኖር፣ አርፈህ የራስህን ህይወት መኖር ለቤተሰብህ ለልጆችህ ነው። ያ ፍላጎት ምን ሆነ? መስመር አለፈ። ከራሱ አልፎ የሰው መፈለግ ጀመርን። አንድ አልበቃለንና ሁለት አማረን፣ ሁለቱን ስናገኝ ሶስት አማረን እያልን ደግሞ ከኛ አልፎ የሰዎችን አንድ ላይ ከሌላቸው ላይ መውሰድን ጀመርን። አየው፣ እያለ እያለ በሁሉም ነገር even በእምነት አርፈህ የራስን እምነት ማመኑን ትተህ የሌላን እምነት ሄደህ መንካት ፍላጎት ነው። ይሄ ገብቶሃል? መጥፎ ፍላጎት ማለት ነው። ይሄ like እንደ bad habit ነገር ነው፣ መጥፎ ልማድ ነገር ነው።
ከዛ ሲወርድ ሲወራረድ ደግሞ የአባት ዕዳ ለልጅ አይደል፣ የሆነ የቤተሰብህ አካል ወይ የሆነ ዘርህ ያደረገውን ነገር የሆነ የአባቴን legacy ያስቀጥላሉ አይነት በሚመስል ደግሞ የሰው መንካት፣ ሰው ላይ መድረስ እና ፍላጎት ይመስለኛል እነዛን ሁለት ሰዎች የፈጠረው። አርፎ ሰው ሆኖ መኖር የሚፈልገው ሰው አለ። ብዙ ጊዜ እንደዚህ ሰው ናቸው የምትላቸው በእምነታቸው በጣም ጠንካሮች ናቸው። የበቁ ሰው ናቸው የምንላቸው በእምነታቸው ጠንካራ አርፎ ነው የሚኖሩት። እና እምነት ደግሞ የሚያስቀምጥልህ መስመር አለ። በሁሉም እምነት የሚያስቀምጥልህ መስመር አለ። ፍላጎት ነው ዋናው ነገር፣ ፍላጎት ነው። ከዛ በመቀጠል ግን ባለው የሰው ነገር እንዳትነካ ይደነግግልሃል። ሰው ላይ እንዳትደርስ፣ ኃጢአት እንዳትሰራ፣ ውሸት እንዳትዋሽ፣ መጥፎ ነገር እንዳትመኝ በሆኑ ትእዛዛቶች ያስርሃል። የእምነት ሰው ስትሆን ማለት ነው። ከዛ እዚህ ጋር ደግሞ ልክ እምነትህን ገሸሽ ስታደርገው ደግሞ ሁሉ ነገር ክፍት ይሆንልሃል። ተረዳኝ። ከዛ ምርጫህ ምን ይሆናል ማለት ነው? ምርጫ ሰጥቶሃል። አስገዳጅ ነገር የለም። በሁሉም በእምነቱም ብትሄድ በዓለሙም ብትሄድ አስገዳጅ ነገር የለም። ምርጫ ነው። በቃ ይህን ነገር እንዳትነካ ተብላል። ከነካ ትታሰራለህ፣ ያስርሃል ህጉ። እዛ ደግሞ በኃጢአት ትታሰራለህ። ተረዳኝ። እዚህ ስትመጣ ብዙ ነገር ነፃ ነው፣ ክፍት ነው ማለት መብትህ ነው፣ አድርግ። ተረዳኝ። አሸናፊና ተሸናፊ ያለበት world ነው ይሄኛው ደግሞ። ከዛ በቃ ትቀጥላለህ፣ የሰውንም እያጠፋ የራስንም እያጠፋ ትቀጥላለህ ማለት ነው። መጨረሻው አወዳደቁ ነው ልዩነቱ።
ስለዚህ ያው መጀመሪያም የሰው ልጅ ውድቀቱ ፍላጎቱ ስለሆነ ስለሆነ አሁንም ላይ ያለው የሰው ልጅ እንደዚህ አይነት የተመሰቃቀለ የተስተካከለም አይነት ኑሮ የሚኖረው በፍላጎት ምክንያት ነው ያልከኝ ነው።
ፍላጎቱ ነው የሚጥለው።
የፍላጎታችን መጠን ደግሞ እንደየእያንዳንዳችን የኑሮ አይነትና የኑሮ ደረጃ መጠን ይለያያል። አሁን ትንሽ ወደ ነባራዊ ሁኔታ ስንመለስ አሁን ላይ ያለው የሰው ልጅ ከሰውነት ባህሪ ያወጣው የፍላጎቱ መጠን ጣራ መውጣት ከሆነ የፍላጎቱን ልክ ሊያስገኝለት የሚችለው ወይ ደግሞ ፍላጎቱ የሰው ልጅ ይሄ ነው ተብሎ የተቀመጠለት ቦታ ላይ ለመድረስና ለመሙላት ምን ያህል ድረስ መድረስ አለበት ብለህ ታስባለህ?
ግልጽ አድርገልኝ።
በቃኝ የሚለው አሁን ሰው ከፍላጎት በጣም ከፍ ሲል ሰውን ይገላል አልከኝ።
Okay፣ ሰው ምን ያህል limit ኡን በምን መንገድ ይወቀው ነው?
መንገድ ማወቅ ይቻላል። አሁን ካልተሳሳትኩ የሆነ አንድ ቪዲዮ ላይ ስመለከት ቴፕ manual አለው ስንገዛ፣ ካሜራም እያንዳንዱ የምንገዛቸው እቃዎች manual አላቸው። ይህን ከነካ እንደዚህ ይሆናል፣ ይህን ከነካ እንደዚህ ይሆናል። የሰው ልጅስ manual ኡ ምንድን ነው ማለት ነው? ማለት የሚባለው ምንድን ነው?
ልክ ነህ። አግኝቻለሁ።
ይህንን ድረስ ከደረሰ በኋላ ይቆማል የሚባል ሀሳብ አለ ወይስ?
ልክ ነህ። አዎ አለ። ማመን ነው፣ ማመን ነው። In a sense አንተነትህን ለእግዚአብሔር መስጠት ነው። አሁንም spiritual ነው። Of course። ለምን መሰለ፣ ምን መሰለ፣ አሁን የሰው ልጅ በባህሪው ከማይገደብ ነገር ሰው ነው። አይገደብም። ሰው በቃ አይባልም። By the way በምንም ነገር ነው አትገድበው። ተረድተኛል ሀሳቤን? ሰው አይገደብም። እንደፈለገ መንቀሳቀስ እንደፈለገ መሆን ይችላል። እና ያንን ወደ ሀሳብም ስትወስደው ሀሳብም crowd ነገር የለውም፣ ክፍት ነው። የፈለግከውን ያህል ማሰብ ትችላለህ። ተረዳኸኝ? እምነት ላይ ስትመጣ ግን ሀሳብህ እንኳን ይገደባል። ተረዳኸኝ? ሀሳብህ አይምሮህ ውስጥ ያለው፣ ሁላችንም በየእምነታችን ወደ ፈጣሪያችን ብቻ ብንመለከት፣ ሁላችንም ፈጣሪያችንን ብቻ ብንሰማ፣ ተረድተኛል? ልብ ስጠኝ ብቻ ብለን ብንጸልይ at least በሆነ መንገድ መጥቶ አንተ ላይ ጫና የሚያደርግን ሰው ልብ ስጠኝ ብለህ የጸለይከው ጸሎት ከዛ ሰው ያድንሃል፣ ወይም በዛ ሰው ሀሳብ ከመገዛት ይጠብቅሃል። ተረዳኝ። መጥፎ ሀሳብ በቀላል አድርጎ መጥቶ ነግሮ ሄዶ አንተ የቤተሰብ አባልህን ልታጠፋ ትችላለህ። ቀለል ያለ ሀሳብ ነግሮ ሄዶ ያቺ ልብ ስጠኝ የምትለው ጸሎት ግን ሰውየው የነገረህን እንድታመዛዝን እንኳን ታግዝሃለች። ተረዳኝ። እና አሁንም እኔ ሌላ መንገድ አለው ብዬ አላምንም። በጣም ከኔ የተሻሉ ብዙ ሊቃውንት በዚህ ጉዳይ በጣም መክረውበታል፣ አውርተውበታል ብዬ አስባለሁ። በጣም ብዙ ሴሚናሮች ተደርገው ሊሆን ይችላል። የትኛውን መፍትሄ ሲያመጣ አላየንም። እኔ በታናሽ አንደበቴ አንድ ነገር ልናገር እፈልጋለሁ። የሀገሬ ሰው ግድ የለህም፣ ልብ ስጠኝ ብለህ ጸልይ። በእውነት እግዚአብሔርን ልብ ስጠኝ ብሎ መጸለይ ብቻ ነው። አስተዋይ ልቦና ስጠኝ፣ አስተዋይ ልቦና ስጠኝ ብሎ የጸለየ የእውነት ይህችን ጊዜ ይሻገራታል ብዬ አስባለሁ። ካለው ነባራዊ ሁኔታ አንጻር እናወራ ስላልከኝ ማለት ነው። የሰው ልጅ የሚገደብበት ብቸኛው መንገድ መንፈሳዊነት ብቻ ነው።
መንፈሳዊነት ሆኖ ነው።
ግን አሁን እንግዲህ ያለነው universe ላይ አይደል? እዚች ምድር ላይ አይደል ያለነው? እምነቶችና አመለካከቶችም ይለያያሉ። አሁን እኔና አንተ የሆነ ፈጣሪ አለ ብለን እናምናለን።
Of course.
ያም ፈጣሪ እንደየእምነቶቻችን አጠራር እግዚአብሔር፣ አላህ፣ ያህዌ እያልን እንጠራቸዋለን። ከነጭራሹኑ ደግሞ እኛን ራሱ የፈጠረን ራሱ universe ነው ብሎ የሚያምኑ ሰዎችም ደግሞ አሉ። እዚህ ደግሞ universe ብለው የተጠራው አካል ላይ ደግሞ ለእኛ ሁሉ ነገር ተሰጥቶናል። ይቅርታ፣ ሁሉ ነገር ተሰጥቶናል፣ የኛ ነው። ስለዚህ የምንፈልገውን ነገር ሁሉ መውሰድ እንችላለን። ብቻ just ጥራው ወይም ደግሞ የኔ አድርገው ብለህ መጠየቅና መቀበል የምትችልበት mentality አለን ብለው የሚያስቡም ሰዎች አሉ። አሁን ይሄንን ሁሉ አመለካከት ያለውን ህብረተሰብ ነው የምናወራው እኔ እናንተ ቁጭ
ገባኝ።
ኦርቶዶክስም የሆነው፣ ፕሮቴስታንቱም የሆነው፣ ሙስሊሙም የሆነው፣ Jehovah Witness ም እንዲሁም ደግሞ ከነጭራሹኑ ደግሞ እምነት የሌለውም ሰው ነው ይህን ቪዲዮ እያየ ያለው።
እምነት የሌለው።
እና መንፈሳዊነት ነው ብለን ከዘጋነው already እምነት ያለውና መንፈሳዊ የሆነው ሰው ብቻ ነው ይሄን ጉዳይ ሊቀበል የሚችለው ብለን ነው የምናምነው። መንፈሳዊ ያልሆነው
ልብ ይግዙ። መንፈሳዊ ያልሆኑት ደግሞ ያው የሚጠይቁት የላቸውም ነው። አሁን ልብ ስጠኝ ብለው ገባኝ።
በምን መንገድ ሊያስተካክል ይችላል?
ልብ ስጠኝ ብለው የሚጠይቁት አምላክ የላቸው። የመጀመሪያው ነገር አሁን ለእነሱ እንግዲህ ልብ ይግዙ ነው። ልብ ይግዙ in a sense ልብ ግዛ ይላል የሀገሬ ሰው። ልብ ግዛ ነው። ሎሬት ጸጋዬ ገብረመድህን መሰለኝ ከሁለት ነገር የሰው ልጅ ከሁለት ነገር ይማራል፣ አንድም ከፊደል ሀ ብሎ አንድም ከመከራ ዋ ብሎ ነው ይላል አይደል? በቃ ምከረው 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 እምቢ ካለ መከራ ለምን መሰለ?
እምቢ ካለ መከራ ይምከረው ነው።
እንግዲህ አሁንም ወደ እግዚአብሔሩ ልትወስደኝ ነው። እግዚአብሔር ቂመኛ አይደለም፣ ተበቃይ ግን ነው። ቂመኛ አይደለም ግን ተበቃይ አምላክ ነው እና ያው የእጃቸውን ያጭዱታል። እንደውም honestly speaking ምን ይሰማሃል ካልከኝ ዓለም እንዲህ ለመሆኗ ምክንያት እነዚህ እምነት የሌላቸው ሰዎች ናቸው ችግር። ለምን እንደዚህ እንደምልህ ታውቃለህ? የዓለም የቆዳ ስፋቷ ስንት መሰለ? 510 ቢሊዮን 65 ሚሊዮን ሜትር square የቆዳ ስፋት አላት ዓለም። Google check ማድረግ ትችላለህ። 510 ቢሊዮን 65 ሚሊዮን ሜትር square የቆዳ ስፋት አላት እና ዓለም ላይ 7.5 ቢሊዮን ህዝብ አለ። የ2018 19 data ነው ካልተሳሳትኩ፣ 7.5 ቢሊዮን ነበር የዓለም ህዝብ። ዓለምን ቢከፋፈላት ስንት ስንት እንደሚደርስ ታውቃለህ? 310 ቢሊዮን 65 ሚሊዮን ሜትር square የቆዳ ስፋት ሁሉም ሰው የየራሱ ይኖረው ነበር። የየራሱ አንተ የራስህ 310 ቢሊዮን ሜትር square የቆዳ ስፋት ያለው ቦታ ይኖርህ ነበር ለብቻ ማለት ነው። አቤል ለብቻው፣ ልጅህ ለብቻው። ዓለምን በሰላምና በፍቅር ብቻ ብንከፋፈላት ማለት ነው። ማንም ገዢ ባይኖር፣ ማንም ተገዢ ባይኖር አይደል? ዓለም ተሰርታ ለሰው ነው የተሰጠችው አይደል? ዝም ብለን ብንጠቀምባት ዓለምን ይህን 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 የሚያክል ቦታ ይኖረን ነበር። ለምንድን ነው የማንችለው? ልብ ስለሌለን። አንድ ሊያደርገን የሚችል ምንም አይነት ኃይል የለም፣ ምንም አይነት አካል የለም። ተረዳህ? ዓለም እንደዚህ ሰፊ ሆና እኛ እንደዚህ ትንሽ ሆነን ግን አልበቃችንም። አሁን በድንበር እንባላለን፣ በመሬት እንባላለን። ስለ ዓለም ነው እያወራሁ ያለሁት። በውሃ እንባላለን። አገኘኝ ሀሳቤ። ለምንድን ነው መለስ ብለህ አስበው እስቲ። የሆነ የእግዚአብሔርን መኖር ረስተነዋል። የፈጣሪን መኖር ለሁሉም especially ለአማኙ። አማኙን ምን አልኩ መሰል፣ መከራ ይምከረው። እያየነውም ነው፣ እየመከረው ነው መከራ አደለ? ሰይጣን እየሰራባቸው ነው፣ ግን ደግሞ አልታረሙም፣ አልተገዙም። በየጊዜው በየጊዜ ለውጡ ቅጣቱን እያየነው ነው። አማኙ ግን መለስ ብሎ እግዚአብሔርን ቢመለከት፣ አንድ አርገን ብሎ ቢጸልይ፣ ወደ ልቡ ቢመለስ፣ እባክህ ጌታ ሆይ ልቦና ስጠኝ ቢል አንድ ቀን በእርግጠኝነት አንድ ቀን ይሄ ነገር ይሆናል።
ስለዚህ አንድ ቀን ያው የሚያድነው አንድ ሊያደርግ የሚችለው ነገር ሲመጣ ነው አንድ የሚሆነው የሚልነት።
አዎ፣ እንደምናየው እኮ ነው። በጦርነቱ አልተማርንም፣ በረሃቡ አልተማርንም፣ በተፈጥሮ አደጋው አልተማርንም፣ በምኑም አልተማርንም። By the way የሰው ልጅ አይማርም። ለምንድን ነው የማይማረው? ልብ ስጠኝ ብሎ ስላልጸለየም። የእውነቴን እኮ ነው። ልበ አምላክ ዳዊትን አስበው። እውነቴን እኮ ነው። በጣም ነው by the way በጣም እንደ Bible የሚገርመኝ ነገር የለም። እና ለተመልካቾችህ ልነግር የምፈልገው ነገር ማንበቡ መማሩ ሁሉም መልካም ነው። ሁሉም ትምህርት ግን መጽሐፍ ቅዱስ ላይ አለ።
እውነት በእውነት አለ። እኔ በጣም ታናሽ ነኝ፣ በእምነቴ በጣም ደካማ ነኝ፣ ያን ያህል መንፈሳዊ ሰው አይደለሁም። ወደ ዓለሙ በጣም አዘንብላለሁ። ግን እንደው ከስህተቴ እንኳን ሌላ ሰው መማር ከቻለ፣ ከኔ መተናነስ እንኳን ሌላው ሰው መማር ከቻለ ወደ እግዚአብሔር መመለስ ያዋጣናል። ዞሮ
ዋናው መደምደሚያውና መጨረሻው ወደ እግዚአብሔር
ወደ እግዚአብሔር እንመለስ ነው።
ወደ እግዚአብሔር በመመለስ ውስጥ እናገኘዋለን ሰውነታችን።
አዎ፣ ወደ እግዚአብሔር፣ ወደ አላህ፣ ወደ ኢየሱስ፣ ወደ ይሆዋ እንመለስ። ብቻ ወደምናምነው እንመለስ። ያው እመን ነው ዋናው ሀሳብ፣ ማመን ነው።
ትልቁ ድንጋይ በምናምነው ነገር ላይ ስንመለስ ባህሪያችንን እናገኘዋለን የሚል አይነት እሳቤ ነው I think ያለህ።
እንመለስ።
እና የእያንዳንዱ የእምነት ተቋማት ደግሞ የየራሳቸው ዶግማና አስተምህሮ አላቸው። እንደተረዳሁት just እዚች ላይ ገነት አለች፣ እቺ የምንኖርባት ምድር ራሷ already ለእኛ የተሰጠችን gift ነች ብለው የሚያምኑ እምነት ተቋማቶች አሉ። እዚች ምድር ላይ የመጣ ነው ለመከራ ነው፣ ለስቃይ ነው፣ ለፍዳ ነው። የዚች ምድር የምንመጣቸው ለኮንትራት እድሜ ነች፣ ጥቂት እድሜ ነች። ያቺን ኑሮ ኖረናት ላይ የምናገኘው መንግስትና ሰላም አለ ብለን የሚያምን እምነት ያለ ተቋም አለበት። አሁን ምንድነው ክፍፍላችን በጣም የሰፋ፣ በዛ ውስጥ ግን አንድ ማስበው ሀሳብ አለ። እምነት የመጣው ከምን በኋላ ነው ብዬ አስባለሁ። ከሰውነት በኋላ ነው። ገብቷል። መጀመሪያ የሚቀድመው ሰው መሆን ነው። ሰው ስትሆን እምነት ይኖራል። ሰው ስትሆን ብሔር ይኖራል። ሰው ስትሆን ቋንቋ ይኖራል። ሰው ስትሆን ባህል ይኖራል። መጀመሪያ የሚቀድመው ምንድን ነው? ሰውነቱ ነው። እና ይሄ እምነቱ የመጣው ከሰውነቱ በኋላ አይደል? መጽሐፉም ሲናገር ምንድን ነው? ልጄ ሆይ ሰው ሁን አይደለም የሚለው? ይሄን ሁኑ አይደለም፣ ልጄ ሆይ ሰው ሁን ነው የሚለው። ስለዚህ ይሄ ሰው ሁን የተባለው ግለሰብ ወይም እኔ ነኝ የተባልኩት ብዬ ላስብና ሰው ሁን የተባልኩት የትኛውን ሰው እንደሆን ነው የሚለውን ነው በደንብ እንድናውጠነጥንበት የፈለግኩትኝና መልካም ማድረጉን ወደ እግዚአብሔር መመለሱን ወደ ሰውነት ባህሪ ይመልሰናል በሚለው ልዝጋው ወይስ እንዴት ታስባለህ አንተስ?
አዎ፣ እኔ አንዱና ዋናው ወደ እግዚአብሔር መመለሱ ነው። ወደ እግዚአብሔር ስትመለስ ለሕግጋቱ መገዛት ትጀምራለህ። እንግዲህ ልጄ ሆይ ሰው ሁን የተባለው ነው አይደል? ሕግ የወጣለት በዚህ ሕግ ተገዛ፣ ይሄንን አድርግ፣ ይሄንን አታድርግ፣ ቃሉን ጠብቅ አይደል? ስሙን ቀድስ፣ መንግስቱን ውረስ የተባለው ነው። እነዚህን ስታደርግ ሰው ትሆናለህ ነው አይደል? በሌላ አተረጓጎም ልጄ ሆይ ሰው ሁን አለ፣ ከዛ ሕግ አወጣልህ። ሀሳቤ ገብቶሃል አይደለ? ያ ነው የመጀመሪያውና ዋናው ወደ እግዚአብሔር ስትመለስ ነው። ወደ እግዚአብሔር ስትመለስ ሰው የመሆኛውን ነገር practice ስለምታደርገው ብቁ ትሆናለህ ነው አንደኛው። ግን አሁንም መሬት ላይ ላለነው ሰው ይመስለኛል እርግጥ ያለ ነገር እንድናገር የፈለግከው እዚህ መሬት ላይ ላለነው ሰዎች እና እውነት ያንን አፋችን ላይ ያለውን እምነት ለማንኖረው ሰዎች ነው። እንግዲህ እኔ ሰው መሆን በመልካምነት ውስጥ የሚገለጽ ይመስለኛል። ጥሩ በመሆን ውስጥ፣ በማድረግ ውስጥ፣ በመስጠት ውስጥ፣ እኔ በቃኝ በማለት ውስጥ፣ ለሌሎች ቅድሚያ በመስጠት ውስጥ፣ ከራስ አልፎ ለሌላው በማሰብ ውስጥ፣ በታማኝነት ውስጥ፣ በእውነተኝነት ውስጥ፣ በንግግርህ ውስጥ ሰው መሆን የሚቻለው እንደዛ ይመስለኛል። ብቁ በመሆን in essence perfect ሰው የለም ማለት perfect ለመሆን በመሞከር ነው። ለ perfection የተጠጉ ሰዎች ግን አሉ። በጣም ብዙ አይተናል፣ አልፈውማል። አሁንም ድረስ የምናያቸው ሰዎች አሉ። እንደው እንደ ምሳሌ ጥቀስ ካልከኝ እንኳን ቢኒያም መቄዶንያ አሁን ለእኔ በቃ ሰው ነው። ታድሎ የሚተኛው እንቅልፍ በእውነት አላቅም የሆዱ የውስጡን ግን በሚያደርገው ነገር ከሚያደርገው ከሚሆነው ነገር በቃ የሰላም እንቅልፍ የሚተኛ ይመስለኛል። At least ሰው ነው ለእኔ። እኔ ከሱ ተምሬያለሁ። ሀሳቤን እያገኘው ነው። በመስጠት ውስጥ የሚገኘው ሰላም ትልቅ ነው። ዋነኛው ሌላኛው ከማመን በኋላ መስጠት ይመስለኛል። መስጠት መቻል ያለምንም ስስት፣ ያለምንም ቅድመ ሁኔታ፣ ያለምንም ቅድመ ሁኔታ የሆነ ነገር ለማግኘት የምታደርገው የሆነ ነገር አያጸድቅም አይደለ? እና እስቲ እንደው እንስጥ።
እንስጥ።
አዎ፣ ከማመን በኋላ ባለው እንስጥ። መስጠት ሰው ያደርጋል ብዬ አስባለሁ።
ገጣሚውም ብሏል አይደል? ከክፋት ምንድን ነው ምን ባይሻልም
ከክፋት ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም
አይቀርም ብሏልና መልካም ሀሳብ ነው። መልካም ማሰቡ አይከፋም። በመልካምነት ውስጥ የሚገኝ ነገር ስላለ። ሀቢብ ማን ነው ታዲያ?
አቤላ፣ እውነት ለመናገር እኔ በቃ ሀቢብ እባላለሁኝ። Art የሆነ ነገር ይስበኛል። Art የሆነ ነገር ስል ጽሁፍ፣ በስሱ ትወና፣ እንደዚህ ቲያትር ነክ ነገሮች ምናምን ይመቹኛል። ከዛ ውጪ እንዲህ ነው ተብሎ ለሰው የሚነገር ማንነት የለኝም።
Okay፣ መልካም። የመጨረሻ አንድ ሀሳብ ለመናገር ያክል ያው ስንት አይነት ሀሳቦችን ቅድም ተነጋግረናል። ያው ሰው ነን ብሎ የሚያስቡ ሰዎች አሉ። ሁለተኛ ደግሞ ሰው የሆኑ አሉ ራሳቸው ቅድም እንደ ቢኒያም አይነቱ። ሁለተኛ ሰው ነንም የማይሉ ሰዎች አሉ። አንተ በእነዚህ መሀል ላይ ሆነ ለእነዚህ ሰዎች መልእክት አስተላልፍ ብትባል ምን አይነት መልእክት ታስተላልፋለህ?
ያበደ ጥያቄ ነው። በአጭሩ ያው ቅድም የተነሳውበት ነጥብ ስለሆነ መናገር የምፈልገው አሁንም አስረግጬ ክርስቶስ በአምሳሉ የፈጠረን፣ እኛ በድፍረት ከራሳችን ጸጉር ላይ መጨመር የማንችል መቀነስ የማንችል ሰው ናችሁ ብሎ ክርስቶስ የፈጠረን ሰዎች ነን። እንደ ሰው እንኑር። በእውነት ሰው ተደርገን ሰው ተብለን መፈጠራችን ብቻ ሰው አያስብለንም። ወደድንም ጠላንም የተፈጠርነው ሰው ሆነን ነው። ግን አንዳንድ ጊዜ አንዳንድ ሰዎች ከሰውነት ባህሪ የወጣ እንስሳዊ ባህሪ እናሳያለን። አንዳንድ ጊዜም በድፍረት ክርስቶስን እንተካከላለን። ፈጣሪ የለም እንላለን። የሰው ልጅ መሀይም ደፋር ነው። By the way አለማወቃችን ገብቷል። እና ሰዎች ነን። ሰው ናችሁ ብሎ እስከፈጠረን ድረስ የፈጠረንን አምላክ አክብረን ሰውነታችንን ጠብቀን ስንጠራ ተመልሰን ወደ መጣንበት መሄድ ነው እንጂ የሚያዋጣን ለሁላችንም አጉል አወኩኝ በማለት ከክርስቶስ ጋር መተካከል መታበይ የሚያመጣውን ጣጣ እያየነው ነው። እና እግዚአብሔር እንግዲህ ሀገር ኢትዮጵያን ከዚህ ይጠብቃት፣ ከእንደዚህ አይነት ሰዎች ይጠብቃት። ትውልድ የሚያበላሽ ነው። እውነት ለመናገር አሁን ያለው ነገር የእኛም generation ተነካክቷል። የሚቀጥለው generation ያሳስበኛል። ከዛ ከዛ ለመጠበቅ ሁላችንም በየቤታችን የሚጠበቅብን ኃላፊነት አለ። ለልጆቻችን ማሳየት ማስተማር ያለብን ነገር አለ እና ከዚህ ከዚህ አንጻር ይህንን ቪዲዮ ለሚያዩ ተከታዮችክ መናገር የምፈልገው ነገር ይህንን ነው። እምነታችንን እንጠብቅ፣ ሀገራችንን እንጠብቅ፣ ሰው እንሁን፣ ትክክለኛ ሰው እንሁን፣ ልቦና ስጠኝ ብለን እንጸልይ። ከዛ እንግዲህ እግዚአብሔር ደግሞ ይጨመርበታል አይደለ? ይህንን ነው ማለት የምፈልገው።
አመሰግናለሁ። ያው በመጨረሻ የምትለው መልእክት ስላስተላለፍክልኝ እንደ ረቡኒ ቲዩብ እንደ እንግዳ መተህልን ይህን ያህል ሰዓት ከኛ ጋር ቆይተህ ጥሩ መልእክት፣ ጥሩ ሀሳብ፣ ጥሩ ጊዜ ስለቆየን ከልብ እናመሰግናለን። ከዚህ በኋላም ወደፊት የምንገናኘው ይኖራል ብዬ አስባለሁ። ምክንያቱም ሰውነት ባጭሩ ተነክቶ ተወርቶ የሚያልቅ ነገር አይደለም። ሰው የተባለው ፍጥረት ራሱ ራሱን መርምሮ ማወቅ ስለከበደው ታግሎ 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 የተወው ነገር ቢኖር ማን መሆኑን ማወቅ ስላልቻለ ነው። እና ትልቁም ነገር ራስን ማወቅ ስለሆነ ራሳችንን እንድናቅ በራሳችን መንገድ እንድናወራ ሁላችንም ከራሳችን ጋር እንኑር ለማለት እሞክራለሁ። በመጨረሻ የማስተላልፈው መልእክት እንግዲህ ረቡኒ ቲዩብ ያው በሰውነት ጉዳይና ስለ ሰውነት እያወራ ከብዙ ሰዎች ጋር ብዙ ጨዋታዎችን እያስተላለፈ የሚጓዝ ቲዩብ ነው። Subscribe አርጉን፣ like አርጉና share አርጉ። የመጨረሻው አንዲት ግጥም ብዬላችሁ ፕሮግራሜን እዘጋለሁ በዚህ በግጥሜ። እሱም ርዕሱ ሰው ፈልጉ ይላል። በእምነቱ የዳነ፣ ርዕሱ ሰው ፈልጉ ይላል። ለእምነቱ ያደረ፣ ቃሉን የማይበላ፣ ፊቱን ተመልክቶ ለሰው የማያደላ፣ እውነት ተናጋሪ የሚኖር ለነፍሱ፣ ለሰው የሚራራ አብልጦ ከራሱ፣ ፊቱን ለፊቱ ፊት ለፊት አድንቆ ዞሮ የማያማ፣ በተንኮል በሐሜት ልቡ የማይደማ፣ ጥሩ ወዳጅ መስሎ እየሸነገለ ወንድሙን ለነዋዩ ዋሽቶ ያልገደለ፣ አደራ ጠባቂ ሙሉ የማይከዳ፣ እስኪ ሰው ፈልጉ ከሁሉ የጸዳ ይላል። ስለዚህ ሁላችንም ሰውን በመፈለግ የሰውነትን ማማ ላይ ወደ ሰውነት ተራነት እንገልብጠው እላለሁ።
የሰውን ልጅ ወደ ሰውነት ማማን እናውጣው ላለሁ። መልካም ጊዜ፣ መልካም ቆይታ፣ መልካም